ሴሚናራችን ትኩረት የነበረው የወንጌል ኃይል ላይ ነው። የወንጌል ኃይል የሚለው ሐሳብ ላይ አተኩረን ነበር ስንማር የነበረው። የወንጌል ኃይል ምንድን ነው? ወንጌል ወደኛ ሲመጣ ስብከት ነው ወይ ወደኛ የመጣው? የቃላት ንግግር ነው ወይ ወደኛ የመጣው? ወንጌል ወደ እናንተ ሲደርስ በውስጡ ምን ይዟል? ወንጌል ያመነ ሰው ወይንም ወንጌል የሚሰማ ሰው ወንጌል የያዘውን ነገር የሚቀበል የሚካፈል የሕይወት ስርዓት ያለው ሰው ነው። ስለዚህ ወንጌል ምን ይዞላችሁ መጥቷል? ወንጌል ምንድነው በሕይወታችሁ ውስጥ በኑሯችሁ ውስጥ የሚፈጥረው የሚያደርገው ነገር? ወንጌል ለእያንዳንዱ ሰው ስትሰብኩ ያ ሰው በሕይወቱ ላይ ምን ይፈጠራል? ምንድነው በሕይወቱ ላይ የሚከሰተው? ሃይማኖት ነው የሚቀይረው? አስተሳሰብ ነው የሚቀይረው? በፊት ያስብ የነበረውና አሁን ደግሞ የሚያስበው ነገር ነው የሚቀየረው? ወይንስ ወንጌል ውስጥ ያለው ኃይል ሚስጥሩ ምንድን ነው? እሱን ነው እንግዲህ በስፋት እያየን የመጣ ነው። ጌታ ይመስገን። መጀመሪያ ዓርብ ዕለት ስንመለከት ላልነበራችሁ ሰዎች ትንሽ መሰረት እንዲኖራችሁ ነው። ወንጌል የሚባለው ነገር ራሱ ክርስቶስ ነው፣ ኢየሱስ ነው። መጽሐፍ ቅዱስ ሮሜ መጽሐፍ ምዕራፍ 1 ላይ ሲናገር በነቢያት አፍ አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየ ይላል። ይሄ የእግዚአብሔር ወንጌል በስጋ ከዳዊት ዘር የመጣው በቅድስና መንፈስ ከሙታን መነሳት የተነሳው በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። ስለ ልጁ እርሱም ጌታችን ኢየሱስ ክርስቶስ ነው። ስለ ኢየሱስ ክርስቶስ ነው ወንጌል የሚያወራው። በወንጌል እንድታምኑ ሲባል ወንጌል ተብሎ የምስራች ሆኖ የመጣው የክርስቶስ ማንነት ነው። የክርስቶስ ሕያውነት ነው። የክርስቶስ ስብዕና ነው። ኢየሱስ ጌታ ነው። ስለዚህ ወንጌልን ስንቀበል ወይንም በእምነት ስንቀበል ወንጌልን የምናምነው የምንቀበለው ኢየሱስ ክርስቶስን ነው። በውስጡ ደግሞ ያለውን የወንጌል ኃይልና ሚስጥር ነው። ስለዚህ የመጀመሪያ ያደረግነው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 እና 11 ላይ መጽሐፍ ሲናገር በጌታችን በኢየሱስ ክርስቶስ መገለጥ ታይቷል ካለ በኋላ ቀጥሎ ምን ይላል? እርሱ ሞትን ሽሯልና፣ ሞትን ሽሮ እኔም አሕዛብን አስተማሪና ወንጌል ሰባኪ ሞትን ሽሯልና እኔም ሰባኪና ሐዋርያ አሕዛብን አስተማሪ እንድሆን በተሾምኩበት በወንጌል፣ ቃሏን ተመልከቷት። በምን ይላል? በወንጌል። በወንጌል በወንጌል ምን አለ? ሕይወትና አለመጥፋትን ወደ ብርሃን አውጥቷል። ሕይወትና አለመጥፋት ምን ውስጥ ነው ያሉት? ወንጌል ውስጥ ነው ያሉት። ወገኖቼ ወንጌልን ለሰው ስትሰብኩ ሰዎችን ሕይወት ነው እየሰጣችኋቸው ያላችሁ። ስለዚህ በሌላ አማርኛ ምን ማለት ነው? ሰዎችን ከሞት ነው እያወጣችሁ ያላችሁት። ከሞት ነው እየተቤዣችሁ ያላችሁት። ሕይወት የሚሰጥ ኃይል ነው ወንጌል። ሕይወት ውስጡ አለ። ሕይወት ወገኖቼ ዘፍጥረት መጽሐፍ ላይ ውድቀት ነው አይደለም ሞትን ያመጣብን። ሞት በሰው ልጆች ሁሉ ላይ ደርሷል። አሁን ሰው ሁሉ በሞት ጥላ ውስጥ ነው የሚኖረው፣ በጨለማ ውስጥ ነው የሚመላለሰው። በሕይወት የሚያኖረው ከጨለማ ወይንም ከሞት ወደ ሕይወት የሚያመጣው ወንጌል ነው። ወንጌል ያልሰማ ሰው በሕይወት አይኖርም። አሁን ስታዩአቸው ባለስልጣን ናቸው፣ ስታዩአቸው ባለጠጎች ናቸው፣ ስታዩአቸው ጠቢባን ፈላስፎች ናቸው። ነገር ግን ወንጌል ከሌላቸው ሞት መጨረሻቸው ነው። ንጉሥ ስለሆንክ አትሞትም አትባልም። ፈላስፋ ስለሆንክ አትሞትም አትባልም። የሰው ሁሉ ጠላት ማን ነው? ሞት ነው። ስለዚህ ሞት የመጨረሻ ጠላት ነው። ሞት በሰው ሁሉ ላይ ተወስኗል። ወንጌል ግን ከሞት ያወጣል፣ ከሞት ያድናል። ከሞት የሚያድነው ወንጌል ለምንድን ነው? ምክንያቱም የሚሰበክልህ ወንጌል ራሱ ትንሣኤን ያረጋገጠ፣ ሞትን ምን ያለ ያሸነፈ ኢየሱስ ነው። በወንጌል ውስጥ ሰው ወንጌል ሲነገረው ከሞት ወደ ሕይወት እየመጣ ነው። ከሞት ወደ ሕይወት እያመለጠ ነው። ወደ ሕይወት እየመጣችሁ ነው ወገኖቼ። ወንጌል የሚሰማ ሰው ሕይወትን እየተካፈለ ነው። ትናንትና ደግሞ ስናይ አንድ ጥቅስ አይተን ነበር። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 ላይ ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ምን ወንጌል ምን እንዳይል ብርሃን እንዳያበራላቸው። የክብር ወንጌል ውስጡ ምን አለ? ብርሃን አለ። ሰው ወንጌል ከሰማ ብርሃን ይበራለታል፣ ይበራለታል ብርሃን። ኢየሱስ ጌታ ነው። በወንጌል ውስጥ ብርሃን አለ። በወንጌል ውስጥ ይኸውላችሁ ሕይወት አለ እንደምንል በወንጌል ውስጥ ምን አለ? ብርሃን አለ። ድንገት ስለ ብርሃን የማያውቅ ሰው ብርሃን አለ ስንለው እንደዚህ አይነት ቀን ሊመስለው ይችላል። ይሄንን ቀን አይቶ ብርሃን ጨለማ፣ ይሄኛው ብርሃንና ጨለማ በአራተኛው ቀን ነው የመጡት። ይሄኛው ብርሃንና ጨለማ አይደለም የሰው ልጆችን ያጨለሙትም ያበሩት። መጽሐፍ ሲናገር ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 2 ላይ ጨለማም በጥልቁ ነበረ ይላል። እግዚአብሔርም ምን ይሁን አለ? ብርሃን ይሁን አለ። ያ ብርሃን ምድርን ፈጠራት፣ መልካም አደረገላት። ያ ብርሃን የምድርን ስርዓት ሁሉ ቀየረ። አሁን በወንጌል ውስጥ ያ ብርሃን ነው ያለው። ያ ብርሃን ነው ወደ ዓለም የመጣው። መጽሐፋችን ሲናገር ኃጢአት ስንሰራ ምናችን ጨለመ ይላል፣ ልቦናቸው ጨለመ ይላል። ሰው darkened የሆነው ጨለማ የሆነው በልቦናው ነው። ጨለማ በልቡ ውስጥ ነው ያለው፣ በልቡ ውስጥ ነው የገባብህ። አሁን ግን በልባችን ብርሃን ይብራ ያለ ማን ነው? እግዚአብሔር። እኛ ደግሞ በወንጌል ያመንን ሰዎች ምን በርቶልናል? በልባችን ብርሃን በርቶልናል። በጨለማ አይደላችሁም፣ በሞት ጥላ አይደላችሁም። እናንተ የብርሃን ልጆች ናችሁ። ብርሃን ናችሁ። ብርሃን በሕይወታችሁ ፊት አለ። የብርሃኑ ፍሬ፣ የብርሃኑ ክብር፣ የብርሃኑ ኃይል ምንድነው ተብሎ ሲጠየቅ መጽሐፍ ቅዱሳችን ስለ ብርሃን ሲናገር በጣም ብዙ ጥልቅ ምስጢር ይነግራችኋል። አንደኛው ምስጢር ተነሺና ምን በይ ይላል? አብሪ። እናንተ ብርሃን ስለሆናችሁ ነው አብሩ የተባላችሁት። ተነሺና አብሪ ሲል በከንቱ አይደለም አብሪ የሚለው፣ እውቀት አይደለም ብርሃን፣ የህይወት ፍሬ ነው ብርሃን። ኢየሱስ ጌታ ነው። ስለዚህ መጽሐፍ ብልጽግናችሁን ይናገራል፣ ክብራችሁን ይናገራል፣ ጤንነታችሁን ይናገራል፣ ስኬታችሁን ይናገራል። በብርሃን ውስጥ ካላችሁ የስኬት ኃይል ይሆንላችኋል። Why? ወንጌል ይዞላችሁ የመጣው ምንድነው? ብርሃን ነው። ከጎን ላለው ሰው ወንጌል ይዞልህ የመጣው ብርሃን ነው በለ። ስለዚህ አሸናፊ ነህ በለው። ለማሸነፍ ተጠርተሃል በለ። ሃሌሉያ ሃሌሉያ። ዛሬ ደግሞ የምንመለከተው ወንጌል የእግዚአብሔርን ጸጋ ይዞላችሁ መጥቷል። ሃሌሉያ። ምዕራፍ 20፣ ምዕራፍ 20፣ ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ እንመልከተው። ቁጥር 24 ምን እንደሚል ስሙት። ነገር ግን ሩጫዬንና ከጌታም ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ፣ የእግዚአብሔርን ምን ጸጋ ወንጌልን መመስከር እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። ወገኖቼ እዚህ ጋር የተቀመጠው በጣም በጣም ደስ የሚል፣ አይናችሁ ከተከፈተ ወንጌል ይዞላችሁ የመጣው ትልቅ ጉልበት አለ። ትልቅ ጉልበት፣ ሰዋዊ ያልሆነ ጉልበት፣ እግዚአብሔር ለሰው ልጆች ሁሉ ራሱን የሰጠበት፣ ጽድቃችሁ የእግዚአብሔር ጽድቅ፣ ክብራችሁ የእግዚአብሔር ክብር፣ ኃይላችሁ የእግዚአብሔር ኃይል፣ ስልጣናችሁ የእግዚአብሔር ስልጣን፣ ጥበባችሁ የእግዚአብሔር ጥበብ፣ ሞገሳችሁ የእግዚአብሔር ሞገስ፣ ርስታችሁ የእግዚአብሔር ማንነት፣ በነገር ሁሉ የእግዚአብሔርን የሕይወት ክብር ትካፈሉበት ዘንድ እግዚአብሔር አንድም ፓኬጅ ይዞላችሁ መጥቷል። ጸጋ የሚባል። ጸጋ ምን እንደሆነ የማያውቅ ሰው ወንጌል ውስጥ የመጣለትን ስጦታ አላወቀም። በወንጌል ውስጥ የመጣለትን ጉልበት አላወቀም። ወንጌል ለሰዎች ስትነግሩ ሰዎች anymore በማንነታቸው መጠራት አቁመው በእግዚአብሔር መጠራት እንዲጀምሩ እያደረጋችኋቸው ነው። ከጎን ላለው ሰው የነፃ ስጦታም በለ፣ እርሱም በለ የእግዚአብሔርን ጸጋ ወንጌልን እሰብካለሁ በለ። ወገኖቼ ምን አለ ጳውሎስ ሲናገር? የእግዚአብሔርን ጸጋ ወንጌልን መመስከር። የእግዚአብሔር ጸጋ ምንድን ነው ስትሉት ምን ይላል? ወንጌል ነው። ወንጌል ነው። ወንጌል ሕይወት ይዟል በውስጡ። አዎ። ወንጌል ብርሃን ይዟል በውስጡ። አዎ። ወንጌል ደግሞ ጸጋ ይዟል በውስጡ። ጸጋ ይዟል። በጸጋ ነው የመጣው ወንጌል። በወንጌሉ ጸጋ አለ። አንድ ሰው ወንጌል እየሰማ፣ ወንጌል እያመነ፣ ወንጌልን እየተከተለ ከሄደ በሕይወቱ ላይ የእግዚአብሔር ጸጋ መገለጥ ይጀምራል። የእሱ አይደለም፣ የእግዚአብሔር ጸጋ፣ የእግዚአብሔር ብቃት፣ የእግዚአብሔር የሆነው ችሎታ በሕይወት ላይ flow ማድረግ ይጀምራል። እንዴት ነው ሕይወቴ ውስጥ የሚንቀሳቀሰው ነገሩ? በእግዚአብሔር ብቃት ነው። በእግዚአብሔር ችሎታ ነው። ምንድነው ጸጋ? ወገኖቼ ጸጋ ብዙ ነው። በመሰረታዊነት ሮሜ መጽሐፍ ላይ እንሄድና ሮሜ ምዕራፍ 3 ላይ መጀመሪያ መሰረት አድርገን ከዛ ቦታ ላይ እንነሳ። ሮሜ 3 ቁጥር 21 ላይ፣ ሮሜ 3:21 ላይ አሁን ግን እስኪ በሉት፣ አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። ያለ ምንድን ነው የተገለጠው? እቺ ቃል ያለ ሕግ የምትለዋ ሐሳብ አንድ ነገር እንድታስታውሱ ያደርጋችኋል። በሕግ ከሆነ ካንቺና ከሱ ማን ነው የሚመጣው ሲባል ሕጉን ምን የሚል የሚያሟላ ነው። የሚቀጥለው ነገርን የሚወርሰው ማን ነው ተብሎ ሲጠየቅ ሕጉን ምን የሚል የሚያሟላ ነው። ያለ ሕግ ከሆነ ግን ምንም መለኪያ የለውም። ኢየሱስ ጌታ ነው። ወንጌል መለኪያ የለውም። ወንጌል ብሔር አይጠይቅም። ወንጌል የትምህርት ደረጃ አይጠይቅም። አይሁዳዊ ቢሆን ምን አለ? የግሪክ ሰው ቢሆን፣ ሴት ቢሆን፣ ወንድ ቢሆን፣ ባሪያ ቢሆን፣ ጨዋ ቢሆን፣ እኩሴት ቢሆን፣ ምንም ቢሆን ይላል የእግዚአብሔር ቃል በክርስቶስ ኢየሱስ ጸጋ። ሃሌሉያ! እስኪ አንድ ሰው ጸጋው ነው ያዳነኝ በለ። በጸጋ ነው የዳንኩት በለ። ወንጌል ይዞልኝ የመጣው ያለ አንዳች ችሎታ፣ ያለ አንዳች ብቃት፣ ያለ አንዳች መለኪያ የእግዚአብሔር ማንነት ለእኔ ሲቆጠርልኝ ነው። ሁለት ነገር ነው ያለው። ለአንተ ያለ ሕግ ይልሃል። ደስ ይላል። ወንጌል ይዞ ሲመጣ አንድ ሰው ወገኖቼ እዚህ መጀንግር ውስጥ የዛሬ 24 ዓመት አካባቢ ሄጄ፣ የዛሬ 24 ዓመት አካባቢ እዛ ቴፒ ጸሎት ነበረኝና እዛ ልጸልይ ሄጄ World Vision የሚሰራ ጓደኛ ነበረኝ። እሱ ጋር ነበር የሄድኩት። እዛ ካምፕ ውስጥ እየጸለይኩኝ የመካነ ኢየሱስ ካምፕ አለ። የመካነ ኢየሱስ ቤተ ክርስቲያን አገልጋዮች አሉና እዛ ጠርተውኝ ሄድኩኝ እና ሲያወሩኝ መጀንግሮቹ ናቸው። ከመጀንግሮቹ ደግሞ በጣም ወደ ውስጥ የገቡ መጀንግሮቹ የሚንቋቸው የተናቀ ብሔር የሚባል አለ። ወደ ውስጥ ደግሞ የገባ ዝንጀሮ የሚበሉ አውሬ የሚበሉ ብለው እነኚህ የሚንቋቸው ማለት ነው። መጀንግሮቹ የሚንቋቸው። ከዛ በኋላ መጀንግሮቹ መካነ ኢየሱስ church ሆኑ፣ ጌታን ተቀበሉ፣ በደንብ ማምለክ ጀመሩ። ሚሽነሪዎቹ ወረድ ብለው ጌታን አስቀበሏቸው፣ እነኛ የሚንቋቸውን ሰዎች ማለት ነው። ከዛ መጀንግሮቹ ሰሙ፣ እነኚህ የተናቁማ የእኛን አምላክ አያመልኩም ብለው በሌሊት ሄደው ቸርቹን አቃጥለው ሰዎችን ወንጌል ምን ይዞ እንደመጣ ምን አላሉም፣ አላወቁ። ወንጌል ይዞ የመጣው grace ነው። ባንተና በሱ መሃል ልዩነት አያደርግም። ሃሌሉያ። በአይሁዳዊና በአሕዛብ መሃል ልዩነት አያደርግም። ወንጌል ጸጋ ነው በውስጡ ይዞ የመጣው። ያለ ሕግ የሆነን ጉዳይ ነው ይዞ የመጣው። ወንጌል ጾታ አይለይም። ወንጌል ቋንቋ አይለይም። ወንጌል በጸጋ ስለሆነ በውስጡ የተያዘው አቅም፣ ጉልበት፣ የጸጋው ኃይል ያለ ሕግ ነው የሚሰጥህ። መለኪያ የለውም። ያለ ሕግ ነው የምትቀበለው። በዚህ ልክ ስትሆን ነው አይባልም። ይሄ ላንተ ነው። ለሚመጡት ሁሉ ያለ ሕግ ወንጌል ተዘጋጅቶላቸዋል። ነገር ግን በመጡ ጊዜ ወንጌል ምን ይሰጣቸዋል ሲባል ቀጥሎ ያለውን ይሁት። ቀጥሎ ያለው እንዲህ ይላል። እርሱም ይላል ይሄ ያለ ሕግ የሆነው እርሱም ለሚያምኑ ሁሉ የሆነ በክርስቶስ ኢየሱስ በማመን የሚገኝ የእግዚአብሔር ምንድነው? ጽድቅ ነው። ወንጌል ስትመጣ ምን እንደሚሰጥ ታውቃለህ? ያለ ሕግ መጥተህ ባዶህን ሌጦህን ኃጢአተኛ ጻድቅ፣ በጎ የሚሰራ ማይሰራ፣ ክፉ በኃጢአት ውስጥ ራሱ አመንዝራ፣ ነፍሰ ገዳይ፣ ውሸታም፣ ብዙ ሰው የጨረሰ የሆነ ነገር ያደረገ በሆነ ነገር ውስጥ ያለ የሚባል ነገር የለም። ሁሉንም ጠራ። ኢየሱስ ጌታ ነው። ያለ ሕግ ሲል ያለ አንዳች መስፈርት ማንም ለሚመጣ በክርስቶስ ኢየሱስ ምን በሚል በማመን የሚገኝ። ልክ ይሄ ሌባው ሲመጣ፣ ሌባው ሰውዬ ሲመጣ ሲሰጠው ጸጋ ስለሆነ ወንጌል የሚሰጠው የሰውየውን ጽድቅ አይደለም፣ ከሌብነቱ አይደለም የሚያጥበው፣ የእግዚአብሔርን ጽድቅ ይሰጠዋል። ወንጌል በውስጡ የእግዚአብሔር ብቃት ለአንተ እንዲቆጠር ያደርጋል። የእግዚአብሔርን ችሎታ ለአንተ ይሰጠሃል። የወንጌል ኃይሉ ምስጢሩ ምን እንደሆን ታውቃላችሁ? የእግዚአብሔር ማንነት ለአንተ እንዲቆጠርልህ የእግዚአብሔርን ብቃት ነው የሚያካፍልህ። የእግዚአብሔርን ችሎታ ነው የሚያካፍልህ። የእግዚአብሔር የሆነውን ነው የሚሰጥህ። የእግዚአብሔር ኢየሱስ ጌታ ነው። ወገኖቼ ምን አለ ሲናገር? የእግዚአብሔር ጽድቅ ለነሱ ምን ይላል? ይቆጠርላቸዋል። ልዩነት የለምና። ምን የለም? ልዩነት ያለ ሕግ ስለሆነ ልዩነት የለም። ልዩነት የለም። ከዛ በኋላ ሁሉንም ሲደመድማቸው 23 ላይ እንዲህ ብሎ ይናገራል። 23 ላይ ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎድሏቸዋል። በክርስቶስ ኢየሱስ በሆነው ቤዛነት ክርስቶስ ኢየሱስ ፈጽሞ ጨርሶታል። ጸጋ ሲባል አንዳንድ ሰው አሁን ቅድም እንዳልኳችሁ ኃጢአት አይታይም ሕግ የለውም ምናምን ስላልኩኝ ምን ብሎ ነው የሚያስበው? በቃ እግዚአብሔር ዝም ብሎ በነፃ የሚያድለው የ Christmas አባት ይመስለዋል። ከጎን ላለው ሰው እግዚአብሔር ላንተ በለው 1 ቢሊየን ብር ቼክ ሰጠህ በነፃ። በምን? አዎ፣ ላንተ በነፃ ነው። 1 ቢሊየን የሰጠህ እግዚአብሔር ግን የስንት ብር ዋጋ ከፍሏል? የቢሊየን ብር ዋጋ ከፍሏል። አንተ ጋር ነፃ ስለሆነ ነፃ ነው ማለት ይኸውላችሁ፣ በክርስቶስ ኢየሱስ በሆነ ቤዛነት ሲል ኢየሱስ ከፍሎ ስለጨረሰ ነው ላንተ ጸጋ የሆነው። ይገባችኋል የምለው? ለአንተ ጸጋ ነው ሲባል በነፃ አንተ ያለ ሕግ ስላገኘኸው፣ እውነትም በነፃ የመጣ ከ store እየወጣ የሚታደል አይደለም። ኢየሱስ ክርስቶስ አንተ ጋር ጸጋ ሆኖ እንዲቆጠር እርሱ ዋጋውን ምን ብለዋል? ከፍሎበታል፣ ከፍሎበታል። ኢየሱስ ጌታ ነው። የ1 ቢሊዮን ብር ዋጋ ከፍሎበታል ኢየሱስ። ስለዚህ አሁን አንተ 1 ቢሊዮኑን መመንዘር ትችላለህ። ነገር ግን መርሳት የሌለብህ በነፃ የመጣ አይደለም። በዚያ ዋጋ ተመልክ እንደመጣ አትርሳ። በክርስቶስ ኢየሱስ በሆነ ምን ቤዛነት እንዲያው በጸጋው ምን ይላሉ? ይጸድቃሉ። በኢየሱስ ክርስቶስ በሆነ ቤዛነት በኩል እንዲያው በምን እስኪ ክርስቶስ በሉ ቤዛ ሆነ፣ እኔ በጸጋ ጸደቅኩ። ክርስቶስ ምን ሆነ? ቤዛ። አንተ በምን? በጸጋ ጸደቅ። ይኸውላችሁ ይሄ ነው ሚስጥሩ እዚህ ጋር እንግዲህ ቁጥር 25 እርሱም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰየሪያ አድርጎ አቆመው። በእምነት ነው የሚገኘው፣ በደሙ ነው የተሰረየልህ አድርጎ አቆመው። ከዛስ ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። በእግዚአብሔር ምን ችሎታ በፊት የነበረውን ነገር ሁሉ ያስተዋል። አንድ ሰው ወንጌል ከሰማ በፊት የነበረው የሱ ሁኔታና ታሪክ ይቀየራል። በሱ ማንነት ልክ አይሆንም። የናንተ ብቃት አይደለም። አሁን በወንጌሉ ውስጥ ያገኛችሁትን ትርፍ፣ ያገኛችሁትን ኃይል ማወቅ አለባችሁ። ምን ትርፍን ያገኘሁት በወንጌል? ምንድነው የተካፈልኩት በወንጌል? ምንድነው በህይወቴ ውስጥ ወንጌል የጨመረልኝ ብትሉ እንደ ሰው መኖር አቁማችሁ እንደ እግዚአብሔር ጸጋ መጠን መመላለስ እንድትችሉ ብቃትና ኃይልን ሰጥቷችኋል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን። ጸጋው እንደ በደሉ መጠን አይደለም አለ። ብዙዎችን ለማጽደቅ ይላል ምዕራፍ 5 ላይ በአንድ ሰው ውድቀት ምክንያት እንዲህ ብዬ ልንገራችሁ፣ የአዳም ኃጢአት ምን ሰጣችሁ? ምን አመጣባችሁ? እሱን አስቡ። ሞት ነው የተካፈላችሁት። እርግማን ነው የተካፈላችሁት። ሃሌሉያ። እርግማን ነው የተካፈላችሁት። ሞት ነው የተካፈላችሁት። ፍርሃት ነው የተካፈላችሁት። ከተወለዳችሁ ጀምሮ ፍርሃት አለባችሁ። ከተወለዳችሁ ጀምሮ አይከናወንላችሁም። እርግማን አለባችሁ። ልክ በወንጌል ማመን ስትጀምሩ ግን አንድ ነገር በውስጣችሁ operate ማድረግ ይጀምራል። ምንድነው operate የሚያደርገው? ወንጌል ይዞላችሁ የመጣው ጸጋ ስለሆነ በረከት operate ያደርግላችኋል። የእግዚአብሔር ብልጽግና ሁሉ የእናንተ ይሆናል። የእግዚአብሔር የሆነው የብልጽግና አቅም፣ ችሎታ፣ የእግዚአብሔር የሆነው እርስት ሁሉ ለእናንተ ይሰጣችኋል። ፓኬጁን እዩት። ነው ወይስ በወንጌል አምኛለሁ፣ ሃሌሉያ፣ በሳምንት ሁለት ጊዜ church እመጣለሁ፣ ያ ሰውዬ እንዳለው ማለት ነው። እነሆ በሳምንት ሁለቴ ጾማለሁ፣ እንደዚህ አይነት ቀራጭ አላረከኝም፣ እኛ እኮ ጴንጤንን አንጠጣም አናጨስም። ድንገት ነው እሱንም በአሁን ጊዜ ጠጪና ቃሚ በዝቶብናል አይደለም? እንዲህ አንልም እንዲህ አንልም። No፣ እንደሱ አይደለም። ወንጌል ይዞልህ የመጣው ምንድነው? Grace። የሆነ ድሮ እንደምትመላለሰው አትመላለስም።
ድሮ እንደ ሰው ነበርክ። ከሰውም አንሰ ደግሞ እንደ ኃጢአተኛ ነበር የምትመላለስ። እንደ ተጠቃ ሰው ነበርክ፣ ደካማ ነበርክ፣ የተናክ ነበርክ። ልክ ወንጌልን ስትሰማ ወንጌል አንድ ነገር ያካፍልሃል። ምን? ጸጋ ያካፍልሃል። ጸጋ ያካፍልሃል። ጸጋ ይሰጥሃል። ባንተ ያልሆነ ድሮ ማትችላቸውን ነገሮች መኖር ትጀምራለህ። በአንተ ውስጥ ሌላ ኃይል መስራት ይጀምራል። ሌላ ጉልበት መንቀሳቀስ ይጀምራል። ድሮ ህልም ሳይሆን ቅዠት ነበር የምታየው። አሁን ግን ህልም መለኮታዊ መልእክት ይሆንልሃል። የእውነቴን እኮ ነው የምላችሁ። ድሮ ራስን እንኳን control አታረግም። አሁን ግን ራስን የመግዛት መንፈስ ምን ብለዋል? ተሰጥቷል። የተሰጠህ መንፈስ በአንተ ብቃት ሳይሆን በእግዚአብሔር ችሎታ በአንተ ላይ operate ያደርጋል። የሚጠራልህ እግዚአብሔር ነው። አባት ብሎ ይጠራል። ስላንተ እግዚአብሔር ይታያል። የእግዚአብሔር የሆነ ሁሉ ያንተ ሆኖልሃል። ዱባይ ላይ እያገለገልን አንዲት አረብ ሴት ወጣት ናት። አጋንንት አለባትና ጸለይንላት። በጣም አታግሎ ምናምን ፕሮግራሙ ላይ አምስተኛ ፎቅ ላይ ነው። ከፎቅ ሊወረውራት ዘለን ጎትተን አውርደናት። አጋንንቱ ሊወጣ መሆኑን ሲያውቅ ከፎቅ ላይ ሊወረውራት ነበር። ጎትተን አውርደን ወጣ ማለት ነው። ከዛ ጌታን አስቀበልናት። ተቀበለች ጌታን። በንጋታው ሻርጃ ነበረን ፕሮግራምና መጣች። በሚቀጥለው ቀን ይዛት የመጣችው ልጅ ነገረቻትና ይዛት መጣች ድጋሚ። ከዛ ሻርጃ ስናገኛት ከፕሮግራም በፊት ስለነበር አወራኋት። ሳወራት እንዲህ አለችኝ፣ ዛሬ ጠዋት አለችኝ ከእንቅልፌ ስነሳ ከእንቅልፌ ብድግ አላልኩም አለች። ሰመመን ውስጥ ትሆናላችሁ አይደል? ሰመመን ውስጥ ሆኜ አለች እግዚአብሔር አባቴ አልኩኝ አለች። አባቴ። ከዛ እንግዲህ እስላም ናት። ምን አለች? በእስልምና አለች you never call father never። ምን አለች? You know አለች በፍጹም በራሴም ልል አልችልም አለችኝ። ባይምሮዬ ግን ውስጤ አንድ አዲስ ነገር ምን feel አረግሽ? ምን አዲስ ነገር አለን ያልኳት። ምንድን ነው feel ያረግሽው? አሁን ክርስቲያን ከሆንሽ በኋላ born again ከሆንሽ በኋላ ምን feel አረግሽ ስላት ጠዋት ከእንቅልፌ ስነሳ አለች ሰመመን ውስጥ ሆኜ እግዚአብሔር አባቴ አልኩኝ አለች። ከዛ feel አረግኩ አባትነቱን አለች። ስነቃ እንዴ አባት አልኩት እግዚአብሔርን፣ የእግዚአብሔር ልጅ ሆኛል። ውስጥ ሰው ተወልደዋል። ኢየሱስ ጌታ ነው። እግዚአብሔር አባቴ ኢየሱስ ጌታ ነው። ወገኖቼ she feel it why grace ይዞላት የመጣው ጸጋ የሚባለው ነገር ይዞላት የመጣው የእግዚአብሔር የሆነ ሁሉ የእሷ እንዲሆን አባትነቱን ነው ይዞላት የመጣው። ኢየሱስ ጌታ ነው። እግዚአብሔር የጸጋ አባት ሆኗታል። ስለዚህ አባቷ ስለሆነ የሱ የሆነ ሁሉ የማን ነው? የሷ ነው። ጽድቁ የሷ ነው። ክብሩ የሷ ነው። ኃይሉ የሷ ነው። የሆነ ሁሉ የእርሷ ነው። እሱና ይዞ ወንጌል እኮ ይዞልን የመጣው እኮ ጉድ ነው ወገኖቼ። ወንጌል ይዞልን የመጣው ብርሃን ይዞልን መጥቷል። ከጨለማ ወደሚደነቅ ብርሃን አውጥቶናል። ድል በመንሳትና ሕይወት ይዞልን መጥቷል። ወንጌል ከሙታን መሃል አውጥቶ ምን አድርጎናል? ሕያዋን አድርጎናል። ወንጌል ጸጋ ይዞልን መጥቷል። እንደ ድሮ ሰው አትመላለሱ። ድሮ እንደነበራችሁት አሮጌውን ሰው ግፈፉት፣ አስወግዱት። በወንጌል ውስጥ ጸጋ ተካፍላችኋል። ከእናንተ ብቃት ያልሆነ የእናንተ ችሎታ ያልሆነ supernatural አኗኗርና power ይገለጥባችኋል። Supernatural አደራረግ ይገለጥባችኋል።